አሁን ላይ በብዛት ስነ ጽሁፉ ተሰራጭቶ ያለው ያው እንግዲህ በወረቀት ነው። እንደውም አሁን ትንሽ ወደ soft copy ደግሞ እየመጣ ነው ያለው። ብራና ደግሞ ብዙ ጊዜ በቤተ ክርስቲያኑ ተወስኖ ነው ያለው። የቤተ ክርስቲያን ጽሁፎች ብቻ እየተጻፈበት ነው ያለው። እንደ ቅርስም ጠብቃ የያዘችውም ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። የወረቀት መብዛት ለብራና ጽሁፍ ያለው ጥሩ ያልሆነ ወይም negative impact የምንለው ነገር ይኖር ይሆን?
አዎ፣ ምክንያቱም ምንድን ነው፣ አሁን የወረቀት ዘመን ሲመጣ ወደኋላ መመለሳችን አይቀርም። አሁን ወደኋላ ዓለም ወደኋላ እየተመለሰች ነው። የቀደመውን ባህል በየትኛውም ዓለም ስንሄድ አሁን የፊተኛው እየናፈቀው ዓለም ወደኋላ እየተመለሰ ነው። ምክንያቱም ኋለኛው በጣም አስገራሚ ነገር ነው። አንዳንድ fabricated የሆኑ ነገሮችን እንኳን ስንመለከት የመጀመሪያው ዘመን አካባቢ የተሰሩ ነገሮችን ስንመለከታቸውና በአሁኑ ዘመን ያሉትን ነገሮች ስንመለከት ከፍተኛ ልዩነት ነው ያላቸው። ዘመን መሻገር የሚችሉ፣ ችግሮችን መቋቋም የሚችሉ ቀደም ብለው የተሰሩ እቃዎች ናቸው። ልክ ደግሞ አሁንም የወረቀት ዘመን እያበቃ ወደ ዲጂታል መጥቷል። ዲጂታሉም ያበቃና መጨረሻ ላይ ይመለሳል። ሳይወድ በግድ ነው የሚመለሰው። ምክንያቱም መነሻው በቃ አሁን ሄደ ነገሮችን ለማቅለል ተብሎ ነው። እየቀለለ ሲሄድ ግን እየጠፋ የሚሄድበት መንገድ ደግሞ በዚያው ልክ የተዘጋጀ ነው። ከዚህ የተነሳ የወረቀት ዘመን አለፈ። አሁን ደግሞ computerized የሆነ የዲጂታል ዓለም ነው። ስለዚህ ዓለም ወደ አንድ መንደር መጣች። በዚህ መንገድ ውስጥ ብራናን በተለይ ኢትዮጵያውያን፣ አፍሪካውያን በብራና ላይ ያላቸው ምልከታ ከፍ ወዳለ ደረጃ ላይ ካልደረሰ ምናልባትም ደግሞ የምዕራቡ ዓለም locked ሊያደርገው ይችላል። ዲጂታል ነው፣ በቃ የሆነ ቦታ ላይ crashment ይፈጠራል፣ ወይም ደግሞ የሆነ ነገር ሊዘጋም ይችላል፣ ሊያቆሙት ይችላሉ። ያን ጊዜ ታሪክ የለም ማለት ነው። Flash ላይ ቀረ ማለት ነው። ወይም ደግሞ የሆነ የምንፈልገውን ነገር በሙሉ ማግኘት አንችልም ማለት ነው። ታሪክ በእነሱ ብቻ ሆኖ ተቀምጦ፣ በነገራችን ላይ የምዕራቡ ዓለም እኛ ጋር ለጉብኝት ብለው ሲመጡ ሌላ ታሪክ የለም። የኛም ብራና፣ በብራናው ውስጥ ያለውን ስለ ሕክምና፣ ስለ ጂኦሎጂ፣ ስለ ማዕድናት፣ አጠቃላይ ስለ ታሪክ፣ ስለ ቅርስ፣ ስለ ብዙ ነገር፣ ዓለም ላይ ያለው ነገር በሙሉ፣ በኢትዮጵያ ውስጥ ያለውን ነገር ብቻ አይደለም፣ በዓለም ላይ ያለውን ነገር፣ የማዕድናት መነሻ፣ አሁን በኢትዮጵያ ላይ ልዩ ልዩ የሆኑ ማዕድናት፣ አስገራሚ የሆኑ ማዕድናት አሉ። እሳት ራሳቸው የሚፈጥሩ ማዕድናት አሉ። ብርሃን ሆነው የሚያበሩ ማዕድናት አሉ። ድንጋይ የሚያቀልጡ ማዕድናት አሉ። የተለያየ አስገራሚ የሆኑ ማዕድናት ምድራችን ላይ አሉ፣ ዓለምም ላይ አሉ። እና እንደ መነሻ በታሪክ ሲመጡ ይህን ብራና ዝም ብሎ አይደለም ተሸክመው የሚሄዱት፣ ወይም ገዝተው ወይም ደግሞ አስጠፍተው ለመውሰድ የሚሞክሩት፣ ብዙ ነገር ውስጡ አለ። አሁን ያንንም ወስደው ስላልበቃቸው በብዙ ነገር ቀይረው ዲጂታል ለማድረግም የሞከሩት አለ። ግን ብዙ አይደለም፣ የሚችሉትን ይወስደዋል። ዞሮ ዞሮ ግን ዲጂታሉ ዓለም ወደኋላ ይመለሳል። ብራናው ግን በእያንዳንዱ ወደፊት ወደ ብራናው ዓለም ይመለሳል። በግድ ነው የሚመለሰው። ምክንያቱም ሌላው ነገር ቶሎ የሚበላሽ፣ ቶሎ የሚጠፋ ነገር ከመሆኑ የተነሳ ማለት ነው። ስለዚህ ምንድነው፣ ብራናው ዘመን ተሻጋሪ፣ ችግር የሚቋቋም ከመሆኑ አንጻር አሁን የወረቀት ዘመን አልፎ የዲጂታሉ ዓለም ላይ ነው ያለነው። እሱም ያልፍና ሌላ ደግሞ በጣም ፈጣን የሆነ ቴክኖሎጂ ሲመጣ እየተቆነጻጸለ ነው የሚመጣው። ነገሮች ሁሉ እየተቆነጻጸሉ፣ ታሪኮች እየቀሩ፣ የተፈለገውም ይሄ ነው። ባለታሪክ ትውልድ እንዳይፈጠር፣ ሃይማኖቱን፣ ታሪኩን፣ ባህሉን የሚያውቅ ትውልድ እንዳይፈጠር እየቆነጻጸሉ ነጮች በራሳቸው መንገድ ቀርጸው ትውልዱን ማስቀረት ብቻ ነው የፈለጉት። ስለዚህ አሁን አንዳንድ ሰዎች እንደሚነግሩን ሀሳባቸው አጭር ነው ብለው እንደሚገልጹልን እኛ ሀሳብ አጭር ሆነን ሳይሆን ዓለም እንዴት እንዳደረገን ለክቶን ወደሱ ስቦ እዚያ ደረጃ ስላደረሰን የኛ የሆነውን ነገር አስጥሎናል ማለት ነው። ስለዚህ ወደፊት ቢሄድም የብራና ኃይል እጅግ ከፍ ያለ ነው። እንደውም አሁን ሁሉ ወደ ብራና መመለስ አለበት። አንደኛ ዲጂታሉ ዓለም አይን ማጥፊያ ነው። አይን ማጥፊያ ነው ማለት ይሄ ሰው ሁሉ ላፕቶፕ ላይ፣ ኮምፒውተር ላይ በቃ ሁሉ እዚያ ተቀምጦ በሚሆንበት ጊዜ ብዙ ሰው በሽተኛ ነው። ያው መነጽር ተጠቃሚ ነው። እኛ የምናደርገው የፀሐይ መነጽር ብቻ ሳይሆን የጤና መነጽር ለአይን በጣም ለእይታ ጨረሩ ከባድ ከመሆኑ አንጻር ትውልድን የሚያጠፋ ጭምር ሆኖ አብዛኛው ታዳጊ ህፃናት ስትመለከቷቸው ተቸግረዋል። ብራናው ላይ ስንመጣ ግን አንደኛ ጉልህ ነው፣ ሁለተኛ ቀለሙ ማራኪ ነው። በዚህ የተነሳ ዓይን የሚያጠፋ አይደለም፣ ዓይን የሚማርክ ነው። ስለዚህ ዓለም የሚመለሰው ዓይን ወደሚያጠፋው ሳይሆን ዓይን ወደሚማርከው ብራና እንደሚሆን ምንም ጥያቄ የለውም። ስለዚህ ነው ዛሬ ሜላድ የብራና ድርጅት በዚህ ላይ ስልጠና በመስጠት ጽሁፎቹን እያንዳንዱ ከሐረግ ጀምሮ የተለያዩ ጥራዞቹ በሚዘጋጁበት ጊዜ አርዕስቱ፣ ሐውልቱ፣ ነቁጡ፣ የተለያዩ ነገሮች በዙሪያ ያሉት እነዚህን ሁሉ ተጠንቅቆ ከዩኒቨርሲቲ ጭምር ግዕዝ አዋቂዎች፣ የቅኔ መምህራን፣ የሐዲሳት፣ የብሉያት መምህራን በስነ ስርዓቱ ሜላድ ብራና ድርጅት ላይ ተገኝተው ስልጠና እየሰጡ ያለው ወሳኝ ነገር ስለሆነ ነው። የነገዋ የሀገሪቱ ብቻ ሳይሆን የነገዋ የዓለም ሁኔታ ያለው በዚህ በብራና ውስጥ ነው። ከዚህ የተነሳ ብራና የዘገየ ይመስላል እንጂ ከፊት የሚመጣው ብራና ነው። በየትኛውም አቅጣጫ ታሪክ የሚጠየቀው ትልቅ ሰው ነው አይደለ? ታሪክ ስለዚህ ዘመን እንጠይቅ ነው ረጅም እድሜ ያለው በወቅቱ ነበረ የሚባል ሰው ነው የሚጠየቀው እንጂ አንድ ሕፃን ተነስቶ፣ ዛሬ የተወለደ ሕፃን ተነስቶ የሆነ ታሪክ ሊጠይቅ አይችልም። ሕፃን ደግሞ ቴክኖሎጂ ደግሞ ዛሬ የተወለደ ሕፃን ማለት ነው። ስለዚህ ወደ እናቱ ወደ ብራና መመለሱ ግዴታውን ይመለሳል። ያን ጊዜ ብዙዎች ዓለም በሙሉ ወደኛ ብራና ይመለሳል። አሁን ወስደዋል ጽሁፉን፣ ምዕራባውያኑ አሁን ወስደውታል ጽሁፉን፣ መጽሐፉን የቀራቸው እሱንም ደግሞ መጥተው ተማሪ ልከው መማራቸው አይቀርም። ዛሬ የቤተክርስቲያኗን ዲቁና ቅስና በሙሉ እየተቀበሉ፣ ክህነት እየተቀበሉ እያገለገሉ ነው፣ እያዜሙ ነው፣ እየቀደሱ ነው። ነገ ደግሞ ብራናውን የማይጽፉበት ምንም ምክንያት የለም፣ ይጽፋሉ። ይሄ ማለት ምንድን ነው? ነገ ዓለም ወደ ኋላው ወደማይጠገበው ወደሚማርከው ሕይወት ወደሚሆነው ብራና ይመለሳል ማለት ነው። ስለዚህ ሜላድም በዚህ ደረጃ ነው ይህንን ሁኔታ በአማረ በደመቀ ሁኔታ ይህንን እየሰራ ሌት ተቀን ተግቶ ሰልጣኞችን አስቀምጦ መምህራኑን አስቀምጦ ፊደላት ሳይቀሩ አስተካክሎ እያስጠና እያሰለጠነ ያለው በዚህ ምክንያት ነው። ከዩኒቨርሲቲ የመጡ ብዙዎች እዚህ ውስጥ አሉ። ስዕሉ ያማረ ነው። አሁን ብዙ ጊዜ ሌላውንም ሁሉ ስንመለከት ብዙ ነገሮች አሉ እና ዲጂታሉ ዓለም ነገሮችን እያቀለለ ነው የሚመጣው። እያቀለለ ለአመለካከታችንም ጭምር እያቀለለ ታሪኩንም እያቀለለ ያ ህይወት የሆነውን ነገር እያቀለል ነው እንድናየው እያደረገን ነው። ግን ይመለሳል ዓለም። የቀራቸው ነገር ወስደውታል። ብራናውን መጻፍ አይችሉም። ግን አሁን እንዴት ይጻፋል፣ በምን ይጻፋል፣ ለዘተ መተው አጥንተው መጻፋቸው አይቀርም ማለት ነው እና ብራና በምንም መንገድ መቀጠሉን አያቆምም፣ ይቀጥላል።